ብዙዎቻችን የተሳተፍንበትም አሁን ደግሞ የምንደሰትበትም ስለሆነ አባይና የህዳሴ ግድብ። የህዳሴ ግድብ ከመፈጠሩ ከመሰራቱ በፊት ስለ አባይ የነበረን እሳቤ ምንድን ነው? ኢትዮጵያውያን አባይን ምን ብለው ነው የሚያስቡት? ስለ አባይ የሚተርቱት ተረት ምንድን ነው? የሚዘፍኑት ዘፈን ምንድን ነው? የሚቀኙት ቅኔ ምንድን ነው? የሚያንጎራጉሩት እንጉርጉሮ ምንድን ነው? አብዛኛው ስለ አባይ ያለን ሀሳብ ከተስፋ መቁረጥ፣ አባይን ከከዳተኝነት፣ የሀገሩን አፈር ይዞ የሚሄድ ከዳተኛ፣ ከራሱ ሀገር ከመነጨበት ሀገር ይልቅ ለጎረቤት የሚያደላ፣ የሀገሩን ጉዳይ የማይገደው፣ እንዲያውም ከሽፍትነት ጋር አባይ የመሸፈቻ ቦታ፣ አባይ ዓላማ ቢስ የሆነ፣ አባይ ማደሪያ የሌለው ግንድ ይዞ ሲዞር የሚውል፣ ለኢትዮጵያ ምንም የማይጠቅም ከስም በስተቀር፣ በሁሉም ነገሮቻችን ይሄ ነበር የነበረው። ከህዳሴ ግድብ በኋላ ገጣሚዎች የሚገጥሙትን፣ ዘፋኞች የሚዘፍኑትን፣ ሰዎች በየቦታው የሚናገሩትን፣ የሚተርኩትን ደግሞ ሰሙ የዚህ ተቃራኒ ነው። አባይ የራስ የመኩሪያ መነሻ እንደሆነ፣ የራስን ችግር በራስ የመፍቻ መንገድ ማሳያ እንደሆነ፣ የኢትዮጵያን ታላቅነት የሚያሳይ እንደሆነ፣ ማንም ከጉዟችን ሊያስቀረን እንደማይችል ምልክት ማሳያ እንደሆነ እንጂ ግንድ ይዞ ሲዞር የሚውል ከርታታ እንዳልሆነ፣ እንዲያውም ማደሪያ ያለው ልብ የገዛ የሽፍታ መደበቂያ ሳይሆን የባለራዕዮች መሰባሰቢያ እንደሆነ ነው የሚያሳየው። ይሄ አባይም የትርክት ለውጥ አምጥቷል። የህዳሴ ግድብም የትርክት ለውጥ አምጥቷል። ስራው ነው ትርክቱን የቀየረው። ስራው እሳቢያችንን ሲቀይር እሳቢያችን ትርክቱን ቀይሯል። በዚህ ትርክት ምክንያት ደግሞ ነገ እንስራ የምንላቸውን ነገሮች በሙሉ ይቀይረዋል። አይ አትችሉም እኮ፣ አይ እናንተ እኮ ድሆች ናችሁ፣ አይ እናንተ እኮ ለዚህ የሚሆን በጀት ከየት ታገኛላችሁ፣ አይ እናንተ እኮ አቅመ ቢሶች ናችሁ፣ አይ እናንተ እኮ አትችሉም ለሚባለው ነገር በሙሉ መነሻችን የሚሆነው እንዴ ይኸው ህዳሴ ግድብን እኮ አሳይተናል፣ ይኸው ይህን ትልቅ ወንዝ እኮ ገድበናል። ይኸው ማንንም እርዳታ ሳንጠይቅ በዚህ ሁሉ አስቸጋሪ ጊዜ ሁሉ፣ በዚህ ሁሉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ክርክር ሁሉ፣ በዚህ ሁሉ የፖለቲካ ጫና፣ በዚህ ሁሉ የኢኮኖሚ ጫና፣ በዚህ ሁሉ የጦርነት ጫና ውስጥ እኮ መስራት የምንችል ሰዎች ነን። ዝም ብለን ስለ አክሱም ብቻ የምንናገር ወይም ስለ ላሊበላ ብቻ የምንናገር ወይም ስለ ጀጎል ብቻ የምንተርክ ሰዎች እኮ አይደለንም። የእኛም ዘመን አድዋ አለን ብለን የምንናገርበት ሌላ ትርክት ደግሞ አምጥቷል። እዚህ ውስጥ ቅድም ያልኳችሁ ነገሮች አሉ። ምክንያት አለ፣ ታሪክ አለ፣ እዚህ ውስጥ ብያኔ አለ፣ እዚህ ውስጥ ርዕዮት አለ፣ ዓለምን የምንመለከትበት ራሳችን የምናይበት። በዚህ መልኩ ነው አገር ልንገነባ የምንችለው።